በትምህርት ቤት ላለፉ ለዚህኛው ዘመን ትውልዶች ከወላጆች ባለፈ በትምህርት ቤት የሚያሳልፉት ጊዜ እጅጉን የበዛ ነው። ለዚህም ለማንኛውም በትምህርት ላለፈ ሰው ለደረሰበት ደረጃና ላለበት ሙያ የመምህራን ሚና የማይተካ ነው። ከዩጋንዳ በሕይወት አጋጣሚ ለበርካታ ዓመታት ተለያይተው የነበሩ መምህርትና ተማሪዎች በኢትዮጵያ መዲና አዲስ አበባ ላይ ተገናኝተዋል። ተጨማሪ አለን። በመጀመሪያም ይሁን በሁለተኛ ደረጃ ትምህርት ቤት የተገናኙ የትምህርት ቤት ጓደኛሞች በህይወት አጋጣሚ ሲለያዩ ከበርካታ ዓመታት በኋላ ቀን፣ ዓመተ ምህረት እንዲሁም ሰዓት ቆርጠው መገናኘት የተለመደ እየሆነ መጥቷል። ታዲያ እንዲሁ ለመገናኘት ብቻ ሳይሆን ያለሙት ከነበረው ግብ ላይ መድረሳቸውን ለማረጋገጥ በያዙት የቀጠሮ ዓመት ቀንና ሰዓት ይገናኛሉ። እርስዎም ይህንን ተግብረው ያውቁ ይሆናል። ነገር ግን ባላሰቡት ሰዓትና ቀን በህይወት አጋጣሚ ምናልባትም አሁን ላሉበት ደረጃ ጉልህ ሚና ተጫውቶ ያለፈ ሰው ካገኙ ስሜቱ የተለየ ነው። ነገሩ እንዲህ ነው። ሲስተር ጋላዲዮስ ካቶፒ ይባላሉ። በዩጋንዳ ከ15 ዓመት በላይ በመጀመሪያ ደረጃ በመምህርነት አገልግለዋል። ቀጥለውም በሁለት ትምህርት ቤቶች ምክትል ርዕሰ መምህርነት ሲያገለግሉ ነበር። መምህርቷ በአፍሪካ ህብረት የተዘጋጀውን የአፍሪካ ምርጥ መምህራን ሽልማት ስነስርዓት ለመታደም አፍሪካ ህብረት ተገኝቷል። ሴትዮዋ በስራቸው የዋዛ አልነበሩምና በእጩዎቹ መካከል ተሸላሚ ለመሆን ከምርጥ ሶስት መምህራን ጎራ መግባት ችሏል። 10,000 የአሜሪካ ዶላርም ተሸልመው ዝግጅቱ አልቆ እሳቸውም ደስታቸውን እያጣጣሙ ከነበሩበት አዳራሽ ይወጣሉ። ከዛ በኋላ ነው ገና በለጋ እድሜያቸው ኮትኩተውና ገርተው ያስተማሯትን ልጅ ያገኙት። ናጋዜን በአፍሪካ ህብረት ውስጥ ሴቶችን በተመለከተ ለሚዘጋጅ ፕሮግራሞች ተባባሪ አዘጋጅና ሴቶች ድምጻቸው እንዲሰማ በሙያዋ ጠበቃ ሆና ትሰራለች። አሁን ላይ የ26 ዓመት ወጣት ስትሆን ሲስተር ጋላዲያስ ካቶፒ እንደ አውሮፓውያኑ አቆጣጠር በ2004 የታሪክ መምህሯና የትምህርት ቤቱ ምክትል ዳይሬክተር ነበሩ። ታዲያ ያኔ ሲስተር ጋላዲዮስ ካቶፒን በጣም ትፈራቸው እንደነበርና በጭራሽ የማይረሱ ሰው መሆናቸውን ብሎም በህይወቷ ላይ ትልቅ ተጽዕኖ አሳርፈው እንዳለፉ ትናገራለች።
And it. She was my headmistress, my assistant headmistress.
እሷ እኔ ተማሪ እያለሁ የትምህርት ቤታችን ምክትል ዳይሬክተር ነበረች። እኔ ዛሬ ለደረስኩበት ደረጃና ላለሁበት ቦታ የእሷ ጥረት ባይታከልበት አይሆንም ነበር። እኔ በስርዓት እለብሳለሁ፣ ሁሌ እጸልያለሁ። በእሷ ምክንያት ሁልጊዜ ጠዋት በጣም በሌሊት እነሳ ነበር። አሁን ላይ ስለ እሷ በጣም ፈጣሪን አመሰግነዋለሁ፣ አሁን ያለሁበት ደረጃ እንድደርስ ስላገዘችኝ።
And I thank God for that because it has shaped me into the person I am.
ሲስተር ጋላዲዮስ ካቶፒ ገና በናጋዚን እዚህ ደረጃ መድረስ የተሰማቸውን ኩራትና ደስታ አጣጥመው ሳይጨርሱ ሌላኛዋ የቀለም ልጃቸውን ኬንትን ያገኛሉ። ኬንት የ30 ዓመት ወጣት ስትሆን የሁለት ልጆች እናት ናት። በአፍሪካ ህብረት በፖሊሲ ኦፊሰርነትም እየሰራች ትገኛለች። ኬንት የአስተማሪዋን ውለታ ስትናገር ያለሷ ድጋፍ አሁን የደረስኩበት ደረጃ መድረስ አልችልም ነበር ትላለች።
I look back, I'm like, wow.
የድሮውን ሳስበው በጣም ይገርመኛል። እኛ ከአስተማሪዎቻችን ባገኘነው ልምድ ባይሆን ኖሮ ዛሬ ጥሩ ስብዕና ያለው ሰው መሆን አንችልም ነበር። በዚህ ደረጃም ራሳችንን ማግኘት አንችልም ነበር።
Wouldn't be at this level, to be honest.
ኬንትና ናጋዜን የሲስተር ጋላዲዮስ ካቶፒን አይረሴነት ሲያስታውሱም ድሮ ልጅ እያለን እንፈራቸው ነበር። እኛ በወቅቱ መዝናናት ነበር የሚያስደስተን። እሳቸው ግን ለትምህርታችን ብቻ ትኩረት እንድንሰጥ በማድረግ የህይወታችንን አቅጣጫ ቀይረውታል ይላሉ።
She's unforgettable because of the, you know, you depending
እሷ የማትረሳ ናት። ሰውን ላለመርሳት በህይወትሽ ውስጥ ያላቸው ተጽዕኖ ይወስነዋል። አንድ ሰው ምንም አይነት ተጽዕኖ በህይወትሽ ላይ ባይኖረው ኖሮ ላታስታውሺው ትችያለሽ። እሷን ግን መርሳት አይቻልም።
But I knew she was the one, so she had a very great impact on my life.
ሲስተር ጋላዲዮስ ካቶፒ መምህርነት ከልብ የሚሰራ ስራ በመሆኑ የለፉበት ፍሬ አፍርቶ በማየታቸው ደስተኛ መሆናቸውንና በልጆቻቸው መኩራታቸውን ይናገራሉ።
Very, very happy to have met these beautiful ladies.
እኔ በጣም ደስተኛ ነኝ እነዚህን ሁለት ቆንጆ ልጆች በማየቴ። እነሱን በጣም ልጆች እያሉ ነው የማውቃቸው። አሁን ላይ በጣም በትኩረት ስራቸውን ይሰራሉ። በጣም ጠቃሚ ዜጋም ሆነዋል። ያ ደግሞ የእኔም እጅ አለበት እና በጣም ደስተኛ ነኝ።
And that was my target. So I'm very happy.
ኬንትና ናጋዚን እኚህ ታላቅ መምህርት ላደረጉላቸው መልካም ነገር ሁሉ ያላቸውን ልባዊ ምስጋና ለማቅረብ መድረኩ ጥሩ አጋጣሚ ሆኖላቸዋል። የልጆቻቸውን ፍሬ ላሳያቸው ጊዜ ምስጋና ይግባውና ሲስተር ጋላዲዮስ ካቶፒ በእውቀት ኮትኩተው ካሳደጓቸው ልጆቻቸው ያገኙት ልዩ ደስታ በምንም ነገር የማይተካ መሆኑን በኩራት ተናግረዋል።